ቤተሰብ ተለይታችሁ ለ4 ዓመት፣ 5 ዓመት ወይም ከዛ በላይ እዚህ ትልቅ ተቋም ውስጥ በመቆየት እውቀትን ገብይታችሁ፣ በጣም አስፈላጊ የሆነ ክህሎትን ገብይታችሁ፣ በተጨማሪም በጣም የሚገባ የሚፈለግ ስነ ምግባርና ባህሪ ተላብሳችሁ ወደ ስራ ዓለም ትሰለፋላችሁ ወይም ትወጣላችሁ ተብሎ ነው የሚጠበቀው። ስለዚህ ይሄ ዩኒቨርሲቲ ማሸጋገሪያ ነው። በእውቀት፣ በክህሎት፣ በባህሪ በማስታጠቅ ወደ ስራ ዓለም የምትተላለፉበት ነው። ስለዚህ ከሚሰጣችሁ በክፍል ውስጥ ከሚሰጣችሁ እውቀትና ክህሎት ባሻገር በጣም ሰፊና ጥልቅ የሆነ፣ በጣም የሚያስፈልግ ወሳኝ የሆነ የስነ ምግባርና ባህሪ ክህሎት ሊኖራችሁ ይገባል። Okay፣ በእርግጥ በመማር፣ በመንገር፣ በተጨማሪም ደግሞ በመለማመድና በማድረግ ነው ይሄ የሚደረገው። እንደተባለው ዩኒቨርሲቲው ከዚህ በፊት ፕሮግራሞችን arrange አድርጓል ይህንን በተመለከተ። ሆኖም ግን በጣም ትልቅ ክፍተት ስለታየ ነው ይሄ ዳግም ስልጠና እየተሰጠ ያለው። በመሆኑ particularly code of conduct ላይ፣ ስነ ምግባር ላይ፣ ዲሲፕሊን ላይ በተመለከተ ልዩ ስልጠና ስላስፈለገ እየተሰጠ ነው። በዚህም ረገድ መብታችሁ ምንድን ነው? መብት ማለት ሊደረግላችሁ የሚገባ ነገር፣ ሊሰጣችሁ የሚገባ ነገር፣ ግዴታስ ልትከተሉት የሚገባ፣ okay፣ ለጋራ በጋራ ተግባብቶ ተቀባይነት ባለው ሁኔታ ለመቀጠል የሚያስፈልግ ጉዳይ ማለት ነው። የተከለከለስ do and don't do፣ don't do፣ በቃ ይሄ አይደረግም። ይህንን ካደረግ ችግር ትፈጥራለህ በራስህ ላይ፣ በሌላው ላይ፣ okay፣ በሚሉ ጉዳዮች ላይ ነው። And then አይ ብለህ አፈንግጠህ ካደረግክ ደግሞ ምን ይከተልሃል የሚለውም ደግሞ በሌላው ክፍል ይቀርባል። ስለዚህ እኔ በእነኚህ ሶስት ጉዳዮች መብት ምንድን ነው፣ ግዴታ ምንድን ነው፣ የተከለከልከው ምንድን ነው በሚለው ላይ ሶስት አንቀጾች ላይ አቀርባለሁ። ስልጠናው ይዘት ክፍል 2 መብትና ግዴታ፣ አንቀጽ 5 ላይ የተማሪ መብት ምንድን ነው? አንቀጽ 6 የተማሪ አጠቃላይ ግዴታዎች ምንድን ናቸው? ክፍል 3 ላይ የተከለከሉ ተግባራት detail፣ አንቀጽ 7 በዩኒቨርሲቲ ውስጥ የተከለከሉ ተግባራት አጠቃላይ፣ አንቀጽ 8 በተማሪዎች መኝታ ቤት ውስጥ የተከለከሉ ተግባራት፣ አንቀጽ 9 በተማሪ ምግብ ቤት ፈጽሞ የተከለከሉ ተግባራትን አቀርባለሁ። በእርግጥ እዚህ ላይ detail document ኡ ላይ ሲሄድ የተማሪ መብት 27 መብት ተቀምጧል። ንዑስ አንቀጽ 27፣ የተማሪ አጠቃላይ ግዴታ 20፣ ፈጽሞ የተከለከሉ ሰባት ነጥቦች አሉ። Therefore እዚህ 51 51 ነጥቦች፣ 102 ነጥቦችን ላስጨብጣችሁ እሞክራለሁ። ፈጠን ፈጠን እላለሁ ከጊዜ አኳያ። ክፍል 2 መብቶችና ግዴታዎች፣ አንቀጽ 5 የተማሪ መብቶች በመጀመሪያ አንቀጽ 1፣ በዩኒቨርሲቲ ውስጥ ሴኔት ባወጣው የትምህርት ጊዜ ሰሌዳ መሰረት በነፃነት የመማር፣ የመጠየቅ፣ የመመራመር፣ የመረዳት፣ የማወቅ፣ ሳይንሳዊና ጥበባዊ ክህሎትን የማሳደግ ልቆ የመገኘት መብት አላቸው። ዩኒቨርሲቲ ውስጥ ያለኸው ሙሉ ሰው ሆነህ ብቃት ያለው ሰው ሆነህ መውጣት ነው። ስለዚህ እውቀትን ለመገብየት፣ ክህሎትን ለመጨበጥ፣ ለመመራመር፣ ለማወቅ ሙሉ መብት አላችሁ። ንዑስ አንቀጽ 2፣ በመማሪያ ክፍል፣ በዩኒቨርሲቲ ግቢና በህብረተሰብ ውስጥ ለመማር አመቺ ሁኔታዎችን የማግኘት እና የመጠቀም መብት አላችሁ። ለመማር እስከመጣ ዘንድ ምርምርን፣ ክህሎትን፣ እውቀትን ለማዳበር ለትምህርት ለምርምር ምቹ የሆነ ሁኔታ በዩኒቨርሲቲ ውስጥ የማግኘት መብት አላችሁ። ሶስተኛ፣ በዩኒቨርሲቲ ግቢ ውስጥ ህገ መንግስታዊና ሰብአዊ መብታቸውና ደህንነታቸው ተጠብቆ የመኖር መብት አላችሁ። ሰው ነህ፣ ዜጋ ነህ። ስለዚህ ዲሞክራሲያዊና ሰብአዊ መብት በህገ መንግስቱ ላይ በተቀመጠው መሰረት የማግኘትና የመኖር መብት አለ። አራተኛ፣ በዩኒቨርሲቲ ጉዳዮች ላይ በህጋዊና ሰላማዊ አግባብ አቋማቸውን በነፃነት የማራመድ ጉዳይ አለ። አሁንም የዩኒቨርሲቲው አካል ነህ፣ አባል ነህ። በዩኒቨርሲቲው ከተመዘገብክ ዕለት ጀምሮ ሙሉ የአባልነት የአካልነት ደረጃ ስላለ አቋምን በነፃነት የማራመድ መብት አለ። አምስተኛ፣ ማንኛውም አይነት አድሎ ወይም ትንኮሳ እንዳይደርስባችሁ ህጋዊ ከለላን የማግኘት መብት አለ። ከምንም ነገር የተጠበቀ አለመነካት፣ አለመደፈር፣ ሰብአዊ መብት አለመጣስ፣ ህጋዊ ከለላን የማግኘት እድል አለ። ስድስተኛ፣ በማንኛውም የመምህራንና ተማሪ ግንኙነት የፍትህና ፍትሐዊነትን ተጠቃሚ የመሆን፣ ለመማር የሚያነሳሳ መልካም ተቋማዊ ድባብ ማግኘትን መብት አለ። ፍትህ ተማሪ እኩል ነው። ማንኛውም ተማሪ በሃይማኖት፣ በዘር፣ በጾታ ሳይገደብ ወይም ሳይከፋፈል እኩል የመታየት፣ እኩል ፍትህ ተጠቃሚ የመሆን መብት አለ። ጥሰት ካለ የራስን መብት የመጠየቅ መብት አለ። ሰባተኛ፣ አካዳሚያዊ ብቃታቸው በከፍተኛ ትምህርት አዋጅ በተደነገጉ መርሆችና በዩኒቨርሲቲ አካዳሚ መመዘኛ መሰረት የመመዘን ኢፍትሐዊ ምዘና ሲፈጸም ቅሬታን በዩኒቨርሲቲ ስርዓትና መሰረት በሰላማዊና ህጋዊ መንገድ የማቅረብና ፍትህ የማግኘት መብት አለ። እዚህ ለትምህርት ነው ያለነው። በትምህርት ሂደት አንደኛው መርህ መመዘን ነው። ምዘና፣ evaluation፣ examination አንድ መርህ ነው ወይም አንድ pillar ነው። ስለዚህ በዛ መመዘን በአግባብ በፍትህ የመመዘን መብት አላችሁ። አላግባብ ተመዘንኩ ወይም ኢፍትሐዊ ነው ከተባለ በሰላማዊ መሰረት ቅሬታን የማቅረብ እና ፍትህ የማግኘት መብት ይኖራል ወይም ይኖራችኋል። ስምንተኛ፣ ግልጽነት ባለው ስርዓት መሰረት የመምህራንና የሌሎች አካዳሚክ ሰራተኞችን የስራ አፈጻጸም መምራትና የአፈጻጸም ግምገማ ላይ በመሳተፍ አስተያየት የመስጠት። እናንተን የሚያስተምሩ፣ የሚያገለግሉ፣ የሚያበቁ መምህራን አሉ። መምህራን ሁል ጊዜ በየ6 ወር የስራ አፈጻጸም ግምገማ ይካሄዳል። በዛ መሰረት ወይም በዛ ግምገማ ላይ ተሳትፋችሁ አስተያየት የመስጠት መብት አላችሁ። ዘጠነኛ፣ በትምህርት ማህደራቸው ውስጥ የሚቀመጡ መረጃዎች በምስጢር ስለሚጠበቁበትና ለሌላ ወገን የሚገለጹበትን ሁኔታ የሚወስን አስተማማኝ ስርዓት ተጠቃሚ የመሆን። ተማሪን በተመለከተ የተማሪ ጉዳይ በሚስጥር የሚያዝ ጉዳይ ነው። የመማር የትምህርትን ጉዳይ ሊሆን ይችላል፣ የውጤቶችን ጉዳይ ሊሆን ይችላል፣ ሌላም ተዛማጅ ጉዳዮች ሊኖሩ ይችላሉ። በሚስጥር የሚያዙ ነገሮች በሚስጥር እንዲያዙ፣ በሚስጥር እንደተያዙ አስተማማኝ ስርዓት ተጠቃሚ መሆናችሁ የመሆን መብት አላችሁ። ዘጠነኛ፣ 10ኛ፣ የተማሪው የጋራ ጥቅሞችን በጋራ መንገድ እንዲጠበቁ ለማስቻል አግባብነት ባላቸው ሕጎችና በተቋቋመና በዩኒቨርሲቲው ተማሪዎች በሙሉ አባልነት የሚያቅፈው የዩኒቨርሲቲ ተማሪ ህብረት አባል የመሆን። 10ኛው መብት በተማሪ ህብረት ውስጥ የመደራጀት መብት እንዳላችሁ ነው። ያው የራሳችሁን መብት ለማስጠበቅ ለተማሪም ለዩኒቨርሲቲው በጎ አስተዋጽኦ እንድታበረክቱበት የምትታቀፉበት ውስጥ ነው። እዛም ውስጥ አባል የመሆን መብት አላችሁ። 11ኛ፣ በዩኒቨርሲቲው ደንብና ስርዓት መሰረት በግልም ሆነ በማህበራቸው አማካይነት የዩኒቨርሲቲ መገልገያዎችን የመጠቀም። በተማሪነት በዩኒቨርሲቲው የተማሪዎች ቦርድ አባልነትም የመገልገያ ዩኒቨርሲቲ የመጠቀም መብት አላችሁ። በከፍተኛ ትምህርት አዋጅ ድንጋጌ የዩኒቨርሲቲ ስራ አመራር ቦርድ በሚያወጣቸው መመሪያዎች መሰረት በማህበራቸው ወይም በተወካዮቻቸው አማካይነት በተለያዩ የዩኒቨርሲቲ አካዳሚያዊና አስተዳደራዊ ስብሰባዎች ላይ የመሳተፍ። ያው ቅድም እንደተባባልነው የተማሪዎች ህብረት አባል በመሆን የሚገኙ ወይም የሚደረጉ አንዳንድ እንቅስቃሴዎች ይኖራሉ። በዛም ላይ የመሳተፍ፣ አካዳሚያዊ አስተዳደራዊ ስብሰባዎች ላይ የመሳተፍ መብት አላችሁ። 13ኛ፣ የፈተና ውጤት በወቅቱ የማየት፣ ቅሬታ ካለ የማቅረብ። ፈተና አለ ብለናል። ፈተና ካለ የፈተና ውጤት አለ። የፈተና ውጤታችሁን በትክክል ማወቅ፣ በጊዜ ማወቅ፣ ቅሬታ ካለ ደግሞ ቅሬታን የማቅረብ መብት አለ። በትክክል አልተመዘንኩም፣ okay፣ የሰራሁትን አይደለም፣ ይታይልኝ የማለት መብት እና የማስጠየቅ፣ በአግባቡ በስነ ስርዓቱ የማስጠየቅ ህግ አላችሁ። 15ኛ፣ የሴሚስተሩን የመጨረሻ ፈተና ፕሮግራም በቂ በሆነ ጊዜ ቢያንስ ከአንድ ሳምንት በፊት የማወቅ። ፈተና ጊዜ ሰሌዳ ሁል ጊዜ department ኦች በትምህርት ክፍሎች በቅድሚያ የማሳወቅ አሰራር አለ። ለዚህም ቢያንስ ቢያንስ ከአንድ ሳምንት በፊት የፈተና ፕሮግራም የማወቅ መብት አላችሁ። 16ኛ፣ ማንኛውም መደበኛ ተማሪ የወጪ መጋራትን ውል ከፈረመ ወይም ለአገልግሎቱ የሚገባውን ክፍያ በቅድሚያ እስከፈጸመ ድረስ ዩኒቨርሲቲ የሚሰጠውን የምግብ፣ የመኝታ፣ የሕክምናና የመመዘኛ አገልግሎቶችን ማግኘት። Well, የ cost የተማሪ የፋይናንስ ሂደቱ፣ የትምህርት ፋይናንስ ሂደት የወጪ መጋራት ነው። ይህ በሀገር አቀፍ ደረጃ የሚሰራ ነው። በዚህ መሰረት ሁል ጊዜ በየሴሚስተሩ በየዓመቱ የወጪ መጋራት ውል ፊርማ ይደረጋል። Therefore በዚህ contractual ከተገባ፣ ከፈረማችሁ በዛ ሂደት የሚሰጠው፣ ፈረማችሁ ማለት የክፍያ ቅድሚያን ተዋውላችኋል ማለት ነው። በዚሁም ረገድ የሚሰጠውን አገልግሎቶች የምግብ፣ የመኝታ፣ የሕክምናና የመዝናኛ አገልግሎቶችን የማግኘት መብት አላቸው። 17ኛ፣ ከትምህርት ጋር አግባብነት ያላቸውን ሀሳቦች የማቅረብ፣ የመከራከርና የመወያየት መብት አላቸው። ይሄ academic freedom ይባላል። ትምህርት ጋር በተያያዘ ሀሳብ ቢኖር የማቅረብ፣ የመከራከር፣ የመወያየት መብት አለ። 18ኛ፣ ከዩኒቨርሲቲ ማህበረሰብ ጋር ለሚፈጠሩ ማንኛውም የዲሲፕሊን ግድፈቶች፣ አለመግባባቶች አግባብነት ያለው ፍትህ የማግኘትና በተገቢ አካል የመዳኘት። Well፣ ይህ እንግዲህ ትልቅ ማህበረሰብ ነው። እንደገና በክፍል፣ በመማሪያ ክፍል መከፈል አለ፣ መቧደን አለ። እንደገና ደግሞ በ dormitory በብዙ ነገር አለ። በዚህ ማህበራዊ መስተጋብር ውስጥ የሚፈጠሩ ጉዳዮች ይኖራሉ። እነኚህ ለሚፈጠሩ ግጭቶች በአግባቡ የመዳኘት፣ ፍትህን የማግኘት